እኔም ማየው እየታያችሁ ከሆነ oh God, oh God፣ በጣም ነው እየቀያየረው ያለው። አሁን በጣም ነው እያማረ። አስቡት ደግሞ አሁን እንደዚህ እየተሰራ በመሀል እንደዚህ ካማረ ሲጠናቀቅ አስቡት ዝም ብላችሁ። ሰላም ዩቲዩብ፣ እንዴት ናችሁ? ሁሉ ሰላም። ቻናል አብረን የምናይበት የምንጎበኝበት ቻናል ነው። Subscribe በማድረግ ይህን ቪዲዮ ይጀምሩ። ዛሬ የፒያሳ የተለያዩ ክፍሎችን ዞር ዞር ብለን አብረን እናያለን። Subscribe በማድረግ ይህን ቪዲዮ ይጀምሩት። ይመቻችሁ። የፊት ለፊት የሚታየን ጫካ አራዳ ቅዱስ ጊዮርጊስ ቤተክርስቲያን ነው። ቤተክርስቲያኑ የተገነባው ተገንብቶ ያለቀው 1904 ነው ይባላል። ከ100 በላይ ዓመታት ያስቆጠረ ታሪካዊ ቤተክርስቲያን ነው። መሀል ፒያሳ ላይ ይገኛል። ውስጡ ቤተክርስቲያኑ እድሳት ላይ ነው። አሁን ለጎብኚዎች እንኳን ክፍት አይመስለኝም። ሙዚየሙ ብቻ ይመስለኛል ለጉብኝት ክፍት የሆነው እንጂ አሁን ሙሉ በሙሉ እድሳት ላይ ስለሆነ ዝግ ነው ቤተክርስቲያኑ። እንደምታዩት ጊዮርጊስ ቤተክርስቲያን ማለት እንግዲህ ይሄ ነው። እንደምታዩት ውስጥ ላይ እድሳት ላይ ነው። በቤተክርስቲያኑ ፊት ለፊት ደግሞ የእምዬ ምኒልክ ሐውልት ይታያል። የሚኒልክ ሐውልት ይሄ ነው እንደምታዩት። አራዳ ጊዮርጊስን ዙሪያውን ዞር ዞር ብለን ነው። እንደምታዩት የጥንት ነው አሰራሩ ራሱ። ፊት ለፊት የሚታየን ደግሞ አዲስ አበባ ከተማ አስተዳደር ህንፃ ነው። ቤተክርስቲያኑ ያለው ይህ መስመር ቀጥታ ስትሄዱ አቡነ ጴጥሮስ አደባባይ ጋር ይወስዳችሁና ከዛም ቀጥታ ስትሄዱ ወደ መርካቶ ይወስዳችኋል። እዛ ጋር ይታያችሁ ከሆነ አቡነ ጴጥሮስ አለ። ከዛ ወደታች ስትወርዱ ቀጥታ መርካቶ ነው የሚወስደው መንገዱ። እንደዚህ አሪፍ አሪፍ content ኦች እንዲደርሳችሁ ከፈለጋችሁ subscribe፣ like፣ የደወል ምልክት መንካት እንዳትረሱ። አሁን የምንገኘው አድዋ 00 ነው። እስኪ ዞር ዞር ብለን ፒያሳን እንደ አድዋ ሙዚየም እናያለን። ይመቻችሁ። ይህ አድዋ ሙዚየም ነው። በውስጡ ብዙ ነገሮችን ይዟል። እና ይኸኛው አዲስ አበባ ከተማ አስተዳደር ዋና ቢሮ ነው እንደምታዩት። እዚህ ጋር የሚታየው በኒ ወይም ኑር መስጂድ ነው።
በጣም ደስ የሚልና በጣም የሚያስደስት መስጂድ ነው እዛ ጋር የምናየው። በዚህኛው በኩል ስትሄዱ ደግሞ አራዳ ጊዮርጊስ ቤተክርስቲያን ወይም ምኒልክ አደባባይ በዚህኛው በኩል ስትሄዱ የምታገኙት። እዚህ ጋር ደግሞ በጣም ደስ የሚል view አለ። ወደዚህ ወደታች ቀጥታ ስትሄዱ ቴዎድሮስ አደባባይን ታገኙታላችሁ። ብዙ ቢሮዎች በዚህ አካባቢ ይገኛሉ። ይህን ይመስላል እንግዲህ በዚህ አካባቢ ያለው። አንዳንድ ቦታዎች እየገባን እንድናይ ምናምን ትፈልጉ ከሆነ comment ላይ አስታውቁኝ፣ እንሞክራለን አንዳንድ ነገሮች። እነዚህ የሚታዩ ህንፃዎች በጣሊያን ጊዜ እንደተሰሩ ይነገራሉ። በጣም የጥንት ህንፃዎች ናቸው። እነዚህ የምታያቸው ህንፃዎች በጣም የጥንት የሚባሉ አይነት ህንፃዎች ናቸው። ማረፊያ ቦታዎች አሉ። አንዳንድ ሰው ለመዝናናትም እንትንም መጥቶ እዚች ጋር ቁጭ ብሎ ያርፋል። በጣም ደስ የሚል ቦታ ነው። እነዚህ ፊት ለፊት የሚታዩትም አብዛኛዎቹ በድሮ ጊዜ በጣሊያን ጊዜ የተሰሩ ህንፃዎች ናቸው። ፒያሳ የድሮውን ካሁኑ ሁሉንም አንድ ላይ አዋህዳ የያዘች ሰፈር ነች። እዚህ ጋር ደግሞ እንደምታዩት ወርቅ ቤቶች ናቸው አብዛኞቹ ያሉ፣ አብዛኛው እዚህ ጋር የሚታዩት ወርቅ ቤቶች ናቸው። እዚህ ጋር ደግሞ ሲኒማ ቤት አለ። በጣም የሚያስደስት ቦታ ነው። እዚህ ጋር የምታዩት አዲስ እየተሰራ ያለው የንግድ ማዕከል ነው። በጣም ግዙፍ የንግድ ማዕከል ነው እየተገነባ ያለው። እንደምታዩት በጣም የጥንት የጥንት የሆኑ ቤቶች አሉ። ጣሊያን ጊዜ የተሰሩ ቤቶች ናቸው በብዛት ያሉት እዚህ አካባቢ። አሁን ደግሞ እየተሰሩ ወዳሉ የወንዝ ዳር ፕሮጀክቶች ሄደን እስኪ አንዳንድ ነገሮች እንይ። በነገራችን ላይ መንገዶች ምናምን ጥራታቸው በጣም የሚያስደስት ነው። አሁን እዚህ ጋር የሚሰሩ አንዳንድ ፕሮጀክቶች አሉ። እስኪ አሳያችኋለሁ። ለካሜራው ጥራት በጣም ይቅርታ እየጠየቅኩ ያው ወደፊት ይስተካከላል። አሁን በሞባይል ስለምቀርጽ ነው ጥራቱ ብዙም የማያምረው። ቆይ ቆይ ቆይ፣ subscribe አድርጋል አዲስ አድርገሻል። አሁኑኑ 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 subscribe አድርግ። ታች ላይ ያለው ታች ላይ subscribe አድርግ። በል በል subscribe አድርግ። እያየሁ ነው እያየሁ ነው። በቃ አሁን ማየት እንችላለን። እንዴት አባቱ ነው የሚያምረው በጣም ይሄ መንገድ ደስ አይልም? በእናታችሁ oh God በጣም ደስ የሚል የእግረኛ መንገድ። የአካባቢ በፊት በጣም የሚያስጠላ ሽንት የሚሸናበት እዚህ አካባቢ ለማለፍ ራሱ በጣም የሚያስጠላ አይነት ቦታ ነበር። አሁን ግን እንደምታዩት ፏ ብሎ ለመንገደኞች ራሱ በጣም የሚያስደስት ሽታ የሌለበት ምርጥ ሆኖ ተሰርቷል። እንደምታዩት ይመቻችሁ። እንቀጥላለን። በፍጥነት እየተሰራ ያለው የፒያሳ የወንዝ ዳር ፕሮጀክት እስኪ ላሳያችሁ። እንዴት አባቱ ነው የሚያምረው! እስኪ ላሳያችሁ። ፒያሳን በጣም እየቀየራት ያለ ፕሮጀክት ነው። እዚህ ጋር እንደምታዩት ድልድይ እዛኛው ሰፈርና እዚህኛው ጋር ያለውን የሚያገናኝ ድልድይ እዚህ ጋር እየተሰራ ነው እንደምታዩት እና እዛኛው ጋር ድልድዩ እየተሰራ ነው።
Completely change, completely. እዚህ ቀጥታ ስንሄድ 4 ኪሎ እናገኛለን። Let's go. እኔም ማየው የታያችሁ ከሆነ oh God, oh God፣ በጣም ነው እየቀያየረው ያለው። አሁን በጣም ነው እያማረ። አስቡት ደግሞ አሁን እንደዚህ እየተሰራ በመሀል እንደዚህ ካማረ ሲጠናቀቅ አስቡት ዝም ብላችሁ። Oh my God። ሁለተኛው አድባይ እየመሰለች ነው። Subscribe አድርጋል አድርጋል፣ እርግጠኛ ነህ? በል በል፣ አሁኑኑ አሁኑኑ subscribe። እስኪ ለማንኛውም ከመሰነባበታችን በፊት ወደፊት የት ቦታ ልስራላችሁ? Comment section ላይ አስቀምጡልኝ። እስከ መጨረሻው ስላያችሁ በጣም እናመሰግናለን። በሌላ ቪዲዮ በአዲስ ቦታ እስክንገናኝ ድረስ መልካም ጊዜ።